ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ የዛሬውን ፕሮግራም በያላችሁበት ደቂቃዎች ሰጥታችሁ ልብ ብላችሁ አድምጡ። ጉዳዩ ከሀገር አልፎ እኛንም ይመለከታል። በመላው ዓለም ያለነውን ኢትዮጵያውያንን ይመለከታል። ለእናንተም ብቻም ሳይሆን በዚሁ ደቂቃ ውስጥ ለብዙዎች share በማድረግ አድርሱ። Like፣ subscribe ማድረጋችሁ ለብዙዎች እንዲዳረስ ይጠቅማልና ግዴላችሁም like፣ subscribe የሚለውን አሁኑኑ ተጫኑ። በረከት ግዛቸው እውነት እውነቱን ወደ እናንተ በድጋሚ እንደዚህ ይዤላችሁ ቀርባለሁ። ከዚህ ይጀምራለሁ። አንዳንድ ጊዜ ሀገር አርብ ላይ ትሆናለች። አርብ አዳም እየዳነ ነው። ነገር ግን ክርስቶስ እየተገረፈ እየተሰቀለ ነው። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ምድር ትንቀጠቀጣለች። ሐዋርያት ሸሽተዋል። መጻጉዕ በሐሰት መስክሯል። ጲላጦስ የእውነት ፍርድ ለመፍረድ ተቸግሯል። በጥብርያዶስ ባህር ሲበላ ካልነገስክ ያለው ሕዝብ ተገልብጦ ካልተሰቀልክ እያለው ነው። ያቺ ቀን የክርስትና የመጨረሻዋ ቀን ትመስል ነበር። የክርስቶስ ሆኖ የተገኘ ሁሉ ይቀጠቀጣል። ለዚህም ነበር ወጣቱን ማርቆስን ያባረሩት። አናንያ ቀያፍ ጉልበት አግኝቷል። የጭካኔያቸውን ልክ ሁሉ እያወረዱት ነው። ዮሐንስ ያለቅሳል። እመቤታችን በሐዘን ቆማለች። ሁሉም ነገር ያበቃና የተቆረጠ መስሏል። በዚህ መካከል ግን የሚነሱ ሙታን ነበሩ። የሚቀደድ የጥል መጋረጃም ነበር። ዮሐንስ ለእመቤታችን ልጅ ሆኖ እየተሰጠም ነበር። የጲላጦስ ሚስት ስለ እውነት እየመሰከረች ነበር። ሮማዊው መቶ አለቃ ስለ ክርስቶስ እውነቱን እየተናገረም ነበር። ግን እነዚህን ጣፋጭ ድምጾች ሌሎች የክፋትና የጨለማ ድምጾች ውጧቸው ስለነበረ በቂ ሰሚ አላገኙም። በቂ ሰሚ ያገኙት በኋላ ነበር። ሀገርም እንዲህ ትሆናለች። አርብ ላይ ስትሆን ፀሐይ የጨለመባት ጨረቃም ደም የለበሰችባትም ትመስላለች። መድኃኒት አልባ ተስፋ አልባ ትመስላለች። ክፉዎች ኃይል አግኝተው ቅኖች እየተሸነፉ ይመስላሉ። ወንጀለኞች ደስታ ተጎናጽፈው ንጹሐን መስቀል ስር ያለቅሳሉ። ትናንሽ ጭላንጭሎችን የሚያያቸው ጥቃቅን ብርቱ ድምጾችን የሚሰማቸው ያጣሉ። ሁሉም የዋጠውን ጨለማ እንጂ የተሰቀለውን ብርሃን አያይም። ግን አርብ ያልፋል፣ ቅዳሜ ይነጋል፣ እርሱም በዝምታ ይመሻል፣ እሁድም ይደርሳል፣ ትንሣኤም ይመጣል። አርብም በእሁድ ትተካለች። ከአርብ ወደ እሁድ ለመሸጋገር ግን እንደ እመቤታችንና እንደ ዮሐንስ ያሉ ንጹሐንን ይፈልጋል። ዛሬ ኢትዮጵያ አርብ ላይ ናት። ግን በቅዳሜ በኩል ተሻግረው እሁድ እንደምትደርስ ሁላችንም እናምናለን ስል እጠይቃለሁ። ውድ የሀገሬ ልጆች፣ ነገሬን በዚህ ከጀመርኩ ዋናውን ሐሳብ እንዲህ ደግሞ ቀጥላለሁ። ዛሬ ስለ ሀገራችን በእውነት በጥልቀት ማውራት አለብን። የተሸነፈች የመሰለችን ሀገር ግን ውስጥ ውስጡን እያሸነፈች ነው። አርብን እየተሻገረች ያለችዋን ሀገር እንመልከት። ሀገራችን ኢትዮጵያ እንዲያ ናት። ጥንታዊ የኢትዮጵያን ማንነት ለማጥፋት፣ ሀገራችንን ለመበታተን ተቀዳሚው ስልት ሰሜን ኢትዮጵያን መበተንና የሰሜን ኢትዮጵያን ቅርሶች፣ መረጃዎችና ማንነት ማጥፋት፣ ህዝቦቿን ከፋፍሎ ማቃቃር፣ ቀጣይነት ባለው ጥላቻ፣ ቂምና በቀል መዝፈቅ ነው ዋናው አጀንዳ። ይህን አጀንዳ በቀጥታ ከጥንት ጠላቶቻችን አቀንቃኞችና አራማጆች የሚገናኝ እውነት አለው። የዓለምን ምጣኔ ሀብት በመቆጣጠር የዓለምን ፖለቲከኞች ለግል አጀንዳቸው የሚጠመዝዙ እነዚህ አካላት በግልጽ ፍኖተ ካርታቸው ላይ ያስቀመጡት ለእነርሱ የአዲስ የዓለም አገዛዝ ጥንታዊ ታሪኮች ለእነርሱ በሚመቻቸው ትርክት ይበርዛሉ። ቅርሶችን፣ መረጃዎችን ያጠፋሉ። ጥንታዊ ማንነትና ጥበብ ያላቸው ሀገራትና ማህበረሰቦችንም ያጠፋሉ። ይህንን በሶሪያ፣ በየመን በቅርብ የተመለከትነው እውነት እንደሆነ ሁላችሁም ታውቃላችሁ። በዚህ መልኩ በተቀናበሩ ጦርነቶች ጥንታዊ ሀገራት ቅርሶችና ንጹሐን ተደምስሰዋል። በዚህ ጥፋት ኢላማ ውስጥ የነበረችው ኢትዮጵያን ለመደምሰስ ላለፉት በርካታ መቶ ዓመታት ብዙ ጥረቶች ተደርገዋል። እኛ ግን የሚያኖረን ኃይል ይልቃልና ዛሬም አለን፣ ወደፊትም እንቀጥላለን። ይህ ክፉ ኃይል ኢትዮጵያን ለመበታተን የመጨረሻ አልሞት ባይ ተጋዳይ ውጊያውን ለማድረግ ካስቀመጣቸው ስልቶች አንዱ ሰሜን ኢትዮጵያ ላይና የአካባቢዋን እሴቶች ማጥፋት፣ ህዝቡን ከፋፍሎ ማብቂያ ወደሌለው ጦርነት መምራት፣ በረሃብ፣ በምጣኔ ሀብት ድቀትና በስነ ልቦና ውዥንብር ማሸማቀቅ፣ ነጭ አምላኪነት አዳኝነትን እንዲናፍቅ ህዝቡን ማድረግ ነው። የዚህ ዓለም አቀፍ ሴራ ቅጥረኞችና ባንዳዎች ላለፉት 50ና 60 ዘመናት በኢትዮጵያ ላይ መጥፎ አሻራ አሳርፈዋል። አሁንም እያሳረፉ ይገኛሉ። በዚህ ምክንያት መስዋዕትነትን እየተከፈለም ነው። የምንከፍልበትም ዘመን ገና ካልነቃን አሁንም ቀጣዩን ዓመት ከዚህ በባሰ መስዋዕትነት የምንከፍልበት ዘመን ይሆንብናል። ለሁሉም የኔ መልእክት ይሄ ነው። መዳኛችን ኢትዮጵያና ኢትዮጵያዊነት ብቻ ነው። ጥንታዊ ማንነታችን የነገ ተስፋችን ነው። ኢትዮጵያ አትጠራጠሩ፣ ትነሳለች። ውድ የሀገሬ ልጆች፣ በተደጋጋሚ እየተነገረ ያለው እኮ ስለዚህች ሀገር፣ ስለ ሀገራችን እውነት፣ በአራት አቅጣጫ ሀገራችን ስለመከበቧ፣ በተለያዩ ሴራዎች እቺን ሀገር ለመጣል የመጨረሻው ዓላማቸውን ለማሳካት እየተሯሯጡ ያሉ ሀገራት ሴራዎቻቸውን በትኩረት ተመልከቱም። እባካችሁን እርስ በራስ ከምንጣላ የትላንቷም የዛሬዋም የነገዋም መዳኛው ውዷ ሀገራችን ላይ ብቻ ትኩረት እናድርግ። ውድ ኢትዮጵያውያን፣ የመጽሐፍ ቅዱስ ትንቢቶች እኮ እየተገባደዱ ነው። ዛሬ መንቃት አለብን። አብዛኛዎቻችን የምናውቀው እየመሰለን ነገር ግን ተሸውደናል። እስቲ ይቺ ሰዓት የማንቂያ ጊዜ ትሁነን። የሳጥናኤል ልጆች ወደፊት የዓለምን ሕዝብ በስሙ መጥራት አስፈላጊ ስላልሆነ በቁጥር መጥራት አለብን ብለው ያምናሉ። በዚህም መሰረት በስማቸው ሲጠሩ የነበሩ የዓለማችን ሕዝቦች ስም በዜሮና በአንድ በተቀመረ ባለብዙ digit ቁጥር ይተካልም። ኮሮና ቫይረስ የዚህን ዓላማ ግብ ለማሳካት የተፈበረከ ቫይረስ ሆኖ ተገኝቷል። እስካሁንም 10 ቢሊዮን ቁጥሮች ታትመው ወጥተዋል። ይህን ሰምታችኋል። አሁን የቀራቸው ስራ እነዚህን ባለ ብዙ digit የቁጥር ኮዶች microchips በተባለው ትንሽዬ መሳሪያ ውስጥ ማስገባትና ከዋናው አውሬ ጋር ማገናኘት ነው። ከዚያም ይህንን ቺፕስ በሰዎች ቀኝ እጅ ላይ በመግጠም ሙሉ በሙሉ በቁጥጥር ስር በማድረግ ነው የመጨረሻው ያሰቡትን ሴራ ለማሳካት የሚሰሩት። ልክ ይቺን ቺፕስ በሰዎች ቀኝ እጅ ሲገጠም ወዲያው ባለ 18 digit የቁጥር ኮድ በሰዎች ግንባር ላይ ቦግ ብሎ ይመጣል። ከዚያም ከሰዎች ደም ሴሎች እንዲሁም ነርቮች ጋር በማገናኘት ስራውን በግልጽ ይጀምራል። በዚህም ሰውን በቁጥጥር ስር ማዋል እንደሚችሉም ያምናሉ። ባለ 18 digit የቁጥር ኮድ በሰዎች ግንባር ታየ ማለት የዚያ ሰው ሁሉ ነገር ይህ ኮድ ይሆናል። በዮሐንስ ራእይ ምዕራፍ 13 ቁጥር 16 ላይ እንዲህ የሚለውን አላነበባችሁም? ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ ይላል ዮሐንስ ራእይ ምዕራፍ 13 16 ላይ። አውሬው በተፈለገው ሰዓት ይህንን ቁጥር delete ማድረግ ሰውን መግደል ይችላል። ለራሱ እንዲሰገድ ማድረግም ይችላል። ለሳጥናኤል ማስገዛትም ይችላል። ይህ ቺፕስ ከአውሬው ጋር የግንኙነት መፍጠሪያ፣ ማስተሳሰሪያ፣ ትዕዛዝ መቀበያ፣ ምልክት ማስተላለፊያ የሆነ ቅንጣት የሚያህል መሳሪያም ነው። ማንኛውንም የአውሬው ትዕዛዝ በብርሃን ፍጥነት ተቀብሎ ተግባራዊም ያደርጋል። ማንም እጁን በጩቤ ቀዶ ማውጣት፣ ጎትቶ በጥሶ ማውጣትም አይችል። እንዴ ከተወጋ ተወጋ ነው። ከዚያች ቅጽበት ጀምሮ ያ ሰው ሆኖ የሚያስብለት ሁሉን የሚያደርግለት አውሬው ይሆናል። ይህ የአውሬው ምልክት የሆነው microchip የተወጋ ብቻ አገልግሎት የሚያገኝበት ዘመን ይመጣል። ለምሳሌ አንድን ዕቃ ለመግዛት የፈለገ ሰው ዕቃውን ገዝቶ ግንባሩ ላይ ያለውን ባለ 18 digit የቁጥር ኮድ በአንድ ማሽን ያስነብባል። ማሽኑም ቁጥሩን አንብቦ OK ካለው ብቻ ይሆናል ዕቃውን የራሱ የሚያደርገው። ማሽኑ ቁጥሩ የሌለበትን ሰው መግዛት፣ መሸጥና መለወጥ እንዳይችልም ያደርጋል። ግድ የላችሁም እባካችሁን የሀገሬ ሕዝቦች፣ በተለይ በውጭው ዓለም ያላችሁም፣ በተለይም ደግሞ የተማራችሁ የተመራመራችሁ፣ ስለዚህ እውነት በተደጋጋሚ በመነገሩ ብዙዎች ቢሰለቹም እውነቱ አሁን ላይ እየደረሰ እየመጣ ነው። በፊት አስወሩ፣ ሰዎች እንዲሰለቹም አደረጉ። ዋናው ሐሳባቸውም ይሄ ነበረ። አሁን ግን ስራቸው ፍጻሜው ላይ ደርሷል። እናም ነቅታችሁ ለብዙዎች አንቁ። ዮሐንስ ራእይ 13:17 ላይ ይህንን ያለውን ልጨምርላችሁ። የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ይደረጋል። ጥበብ በዚህ አለ ይላል። እኔ ነገሬን እቀጥላለሁ። ገንዘብ ማስተላለፍ፣ መላክ፣ ክፍያ መፈጸም፣ መታከም፣ መማር፣ ሁሉም ነገር በአውሬው ምልክት በሆነው microchip የሚጠቃለል ይሆናል። አንድ ሰው microchip ኡን ከተወጋ በ666 ስር ይሆናል ማለት ነው። ምናልባትም ኢትዮጵያ ከወደፊቱ የአንድ መንግስት ስርዓት ውጪ ልትሆን እንደምትችል ቢነገርም microchip የሚያስገጥም ህዝብ አይኖርም ማለት ላይሆን ይችላል። ስለዚህ የሳጥናኤል ልጆች ሴራን አውቀን እናሳውቅ። በማታለያ ቃላቶቻቸው የምናምን አምነን የምንተገብር ህዝቦች አንሁን። ውድ የሀገሬ ልጆች፣ በቀጣይነት ይህንና ይህን የመሳሰሉ ፕሮግራሞችን በቪዲዮም ጭምር አስደግፈን ይዘንላችሁ እንቀርባለን። አገራችንን ሊበታትኗት ጥቂት ቀርቷቸዋል፣ ግን አይቻላቸውም። ይሄ የአሚዲያ የግል አመለካከቴ እምነቴም ጭምር ነው። ውድ የሀገሬ ህዝቦች፣ የተለያዩ ፕሮግራሞችን በተደጋጋሚ እንሰራለን። ለረጅም ዓመታትም ከእናንተ ጋር ስለ ሀገራችን ቀደምት ሊቃውንት ጥበባዊ ስራዎች፣ ስለ ሀገራችን ታላቅነት፣ ስለተለያዩ በሀገራችን ላይ በምዕራባውያኑ እየተሰራ ያለውን ሴራ በማጋለጥ ለረጅም ጊዜ አብረን ቆይተናል። በተለያዩ መንገድ ስራችንን አስፍተን እንድንቀጥል እንድንሄድም ለብዙዎች የተደበቁ መረጃዎችን እየደወላችሁ እንደምትነግሩን፣ መረጃዎችን በእናንተ በኩል ይውጣም እንደምትሉ፣ እንዲሁም የተለያዩ መጽሐፎችን እንደምትልኩልን፣ በመረጃም የተደገፉ እውነቶችን የላካችሁልን ስለሆነ እናመሰግናለን። ከዚህም በላይ አስፍተን እንድንቀጥል ብዙ ቦታዎችም እንድንዳረስ መልሰን ከእናንተ ወደ እናንተው ለምናቀርበው ፕሮግራም ብዙ ቦታ ላይ እንድንደርስ እንድንፈጥንም ቀድመንም እውነቱን ከዚህም በላይ ፈልፍለን ለማውጣት የተጠራንበት ቦታዎችም ድረስ ሄደን ወደ እናንተ መረጃዎችን እንድናቀርብ የገንዘብም ድጋፍ ለማድረግ በ0977 4231 19 ላይ በኢሞ፣ በዋትሳፕ፣ በቀጥታም ስልክ ደውሉልን፣ አግዙን፣ አብረን እንቀጥል፣ አብረን እንስራ። እናንተ የምትችሉትን አድርጉ፣ እኛም የምንችለውን ብቻም ሳይሆን ከምንችለው በላይ እናደርጋለን። የእናንተ የገንዘብ ትንሽ ድጋፍ፣ የእናንተ አይዟችሁ ባይነት፣ አይዟችሁ የሚለው የማበረታቻ comment ኦቻችሁ፣ መልእክቶቻችሁ፣ የምትነግሩን መረጃዎች ይውጡ፣ ህዝብ ይወቀው የምትሉት በጠቅላላ ይጠቅመናል፣ ለእኛም ለሀገርም ለህዝቡም ይጠቅመናልና ሁሌም ከጎናችን ስለምትቆሙ ስለቆማችሁም እጅጉን አድርገን በአሚዲያ ስም እናመሰግናለን። ከዚህም በላይ ሰርተን ለብዙዎች እንደርሳለን። እናንተ ካላችሁ አለን። በረከት ግዛቸው ከኢትዮጵያ አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችን በዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለዓለማችን። ሰላም ሁኑ።